السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ ወግድ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? الحمد لله እኔ ሰላም ነኝ። ዛሬ የምናየው የመኮረኒ አሰራር ነው ማለት ነው። ይኸው የሚያስፈልጉ ነገሮች እዚህ አዘጋጅቻለሁኝ። ይሄ ቲማቲም ነው፣ የተፈጨ ቲማቲም። ይሄ ደግሞ እንትን ነው፣ كزبرة ወይም بقدونس ይባላል። በሀገራችን የድንብላል ቅጠል ማለት ነው። እዚህ ጋር ጨው አለን፣ የሀገራችን ጨው። እዚህ ጋር ይሄ የተፈጨ ነጭ ሽንኩርት እና ቀይ ሽንኩርት ማለት ነው። እዚህ ጋር መኮረኒ አለ፣ ዘይት አለ። እዚህ ደግሞ ይሄ ከምን ከምን የተዘጋጀ መሰላችሁ? እንደዚሁ ጨው ነው። ከቁንዶ በርበሬ ፍሬ፣ ከሄል፣ ከቁርንፍድ፣ ከግርፋ ከዚህ ከዚህ የተዘጋጀ ነው ማለት ነው። ይሄ እንደ ጨውነትንም እንደ ቅመም ነው የሚያገለግለው ማለት ነው። አብሮን ስሙ ማጂ ይባላል በአረበኛ ማጂ ይባላል ማለት ነው ስሙ። ይሄ ደግሞ ሳልሳ ይባላል በአረበኛ። በእኛ የተፈጨ ቲማቲም ነው፣ ተዘጋጅቶ ከሱፐር ማርኬት እንደዚሁ ነው የሚገዛው። ኢንሻአላህ አሁን ወደ ስራችን አብረን እንሄዳለን። ለዩቱቤ አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም ቤተሰቦቼ like፣ share፣ subscribe አድርጉ። አብረን ወደ ስራው እንግባ፣ አብረን እንስራ ማለት ነው። አድርጌያለሁ፣ መኮረኒን ከድስት ላይ አድርጌያለሁኝ፣ ያው በመጠን ማለት ነው። እዚህ ጋር አሁን ውሃ አድርጋለሁ። ሽንኩርቴን አድርጌያለሁኝ። ከዛ ዘይትና ጨው አድርጋለሁ ማለት ነው ከመኮረኒ ላይ። እኔ ብዙ ዘይት አልፈልግም። ይሄ ግን ውሃውን እስከሚመጥ ድረስ አላደርግበትም። አሁን ዘይት ታደረኩበት ቶሎ አይበስልልኝም። እንዲበስልልኝ ከፈለኩ ቶሎ እዚህ ጋር ጨው አለ ማለት ነው። ብዙ አይነት ጨው ነው ያለው። ይሄ ማድረግ እችላለሁ። እንደዚህ እንደዚህ አድርጌ ስከር ነው በራሱ ጊዜ ይበስላል። ጨው አደርግበታለሁ። የሀገራችን ጨው ካደረኩ በኋላ እንደዚህ ስላለ ሽንኩርት እየበሰለልኝ ነው። ውሃ አያችሁት? በራሱ ጊዜ ውሃ ያወጣል። ይሄ ዘይት አላደረኩም፣ ግን ውሃ የዚህ ሀገር ሽንኩርት ደግሞ ውሃ ነው እና ውሃውን በደንብ መምጠጥ አለበት። በነገራችን ላይ ይሄንን የድንብላሉን ቅጠል ገና አልቆረጥኩትም፣ መቁረጥ ያስፈልገዋል ማለት ነው። ግን እኔ አሁን ገና ስለሆንኩኝ እንትኑን ስልሱን ሰርቼ ስጨርስ እሱን ማለት ነው እንትን ይሄንን የምቆርጠው። መኮረኒ እንደዚህ እየበሰለ ነው። እንደዚህ እየበሰለ ነው ማለት ነው። ኮረፋት ይሆናል መኮረኒ በተፈጥሮ ሲቀቀል እንደዚህ ነው የሚሆነው። ይሄው።
ይሄ ሲከፈት እንደዚህ ነው የሚሆነው። ይሄ ማለት ነው። እዚህ ጋር ደግሞ የተከፈተው ይሄ ነው ማለት ነው። እንግዲህ በቃ ውሃውን መጥቷል። ድስቱ በጣም የሆነ ችክችክ ችክችክ ሲል ውሃውን ጨረሰ። እንደውም ድስቱ ለመያዝ እንትን እያለ ነው። አሁን ዘይት ላደርግ ማለት ነው። እንደ መጠናችሁ ነው። እኔ ግን ብዙ ዘይት አልፈልግም። አሁን ነጭ ሽንኩርታችን እናደርጋለን ማለት ነው። ይሄ የተፈጨ ነጭ ሽንኩርት ሲበስል እንገናኛለን። መኮረኒ ይበቃዋል ማለት ነው። ይሄ ይበቃዋል፣ እናጠፋዋለን። አጠፋሁት። መኮረኒ በቅቶታል። ስጎን ስንጨርስ እንገናኛለን። አሁን ቲማቲም እናደርጋለን ማለት ነው። አሁን ይኸው እንትን የጨው ይሄን አድርጌያለሁ ማለት ነው። ይኸው ማጂ ነው የሚለው ጽሁፉ ራሱ። እና አሁን ምንድን ነው የሚቀረን? የተፈጨ ቲማቲም ይቀረናል ማለት ነው። ቆይ ይሄን ትንሽ እሳት ይምታው እና የተፈጨ ቲማቲም ደግሞ እናደርጋለን ማለት ነው። ይሄው እንደዚህ ሆኗል። አሁን ይህን አደረኩ ማለት ነው። ቶማቶ ይላል ቲማቲም፣ የተፈጨ ቲማቲም አደረኩኝ። እኔ በርበሬ ስለማልጠቀም ለዛ ነው ቲማቲሙን የማደርገው። በርበሬ አላደርግም አለኝ ግን ስላልፈለኩ ነው። እዚህ ጋር ደግሞ የሀገራችን ጨው አለ። መኮረኒው ላይ አብዝቻለሁ። ትንሽ አደርጋለሁ። አሁን እዚህ ቃሪያ አለኝ፣ ግን ቃሪያውን ሁሉንም አላረገውም። ሶስት ነው የማረገው። ስጎው ላይ ሶስት አደርጋለሁ። የተፈጨ የድንብላል ቅጠል ፈጨሁት ማለት ነው። እና ሌላውን ቃሪያ ሰላጣ ነው የምሰራበት። እንዴት አድርጌ ሰላጣ እንደምሰራበት ደግሞ እናየዋለን። ከቲማቲም እና ከቃሪያ ከነጭ ሽንኩርት አድርጌ ነው የምሰራው። መኮረኒው ሲደርስ እንዴት አድርጌ እንደሰራሁት ታያላችሁ ማለት ነው። እዚህ ላይ ደርሻለሁ። ይኸው በቅቶታል። ሲበስል ይኸው ዘይቱ ወደ ውጭ ይወጣል። ታያችኋል አይደለም? ይኸው ዘይቱ ወደ ላይ ወጣ ማለት ነው ከላይ።
ሲበስል እንደዚህ ነው በቃ። ውሃ ምንም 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 አናደርግበትም። በራሱ በቲማቲሙ ውሃ ብቻ ነው የምናቁላለው። ምንም አይነት ውሃ አያስፈልገውም። ምንም አላደረኩም እኔ። አሁን በቅቶታል። እሳቱን አጥፍቻለሁ። ምን አደርጋለሁኝ? የተፈጨው የኩዘራ ቅጠል አደርጋለሁ ማለት ነው። ይሄው የኩዘራው ቅጠል ለምንድን ነው የሚያገለግለው? ሽታው በጣም ይጣፍጣል። እኔ እወዳለሁ። እንደውም ብዙ ነው የማደርገው ከመጠን በላይ ማለት ነው። ሽታው በጣም ነው ደስ የሚለኝ። እንደዚህ አድርገን እሳቱን ካጠፋን በኋላ ማለት ነው። እና ሁለት ቃሪያዎች አደረኩበት። ይሄው yummy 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 የሆነ ምግብ ተሰራ ማለት ነው። እንደዚህ እያደረጋችሁ ስሩ። አሁን ደግሞ ከእንትኑ ላይ እናደርገዋለን አብረን። ይሄን የመሰለ ሰርተናል ማለት ነው። ከሳህን ላይ አድርገን ደግሞ አብረን እንበላለን ማለት ነው። እንትኑን ሰላጣውን ልስራ። እስከዛ አብራችሁ ይቆዩ። ይሄው ይሄን ይመስላል ሰርቼ ጨርሻለሁ። ሰላጣ ያልኳችሁ ይሄው ከጎኑ ከነጭ ሽንኩርት፣ ከድንብላል ፍሬ፣ ቲማቲም፣ ቃሪያ አድርጌ ነው አንድ ላይ የፈጨሁት እና ያ እንትን እያቃጥላል ማለት ነው። እንደ ሻጣ ሻጣ የሚባለው ከሆነ ተፈጨ በርበሬ እንደሱ ነው የምንጠቀምበት። ይሄው እኔ እምበላውን ስሰራ ነው የማሳያችሁ። ይሄን ይመስላል ማለት ነው። ስራዬ ብዬ ሳይሆን ለራሴ ስሰራ እግር መንገዴን ነው የማሳያችሁ እና ይሄን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። የሂክማ ግዲ YouTube channel ን like፣ share፣ subscribe በማድረግ ቤተሰብ ሁኑ ቤተሰብነታችሁንም አሳዩ ማለት ነው። አመሰግናለሁ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።